ሦስቱ ጓደኛሞች። በድሮ ጊዜ በአንዲት ትንሽ ከተማ ውስጥ አብረው ያደጉና በጣም የሚቀራረቡ ሦስት ጓደኛሞች ነበሩ። እነዚህ ጓደኛሞች በሥራ ምክንያት ስለተራራቁ በዓመት አንድ ቀን እንገናኝ ብለው ወሰኑ። ከዛ በኋላ በውሳኔያቸው መሠረት በየዓመቱ እየተገናኙ ያጋጠማቸውን አዳዲስ ነገሮችን እያነሱ ይጨዋወቱ ነበረ። በተገናኙና እርስ በርስ በተያዩ ቁጥርም ዕድሜያቸው እየጨመረና ሰውነታቸውም እየተቀየረ መሄዱን ያስተውሉ ጀመር።
Hmm. Hmm. Hmm.
ከዚህ የተነሳ እንደ በፊቱ ደስተኛ ሆነው መለያየት አልቻሉም ነበርና አንደኛው ጓደኛቸው ተነስቶ እንዲህ አለ። ይህን ዓመት ሁላችንም በጋራ ተሰብስበናል። ነገር ግን በመጪው ዓመት በዚች ቦታ ላይ እንደምንሰበሰብ ከመካከላችን እርግጠኛ ሆኖ መናገር የሚችል ማንም የለም አለ። ሁለተኛው ጓደኛቸው ይህን ሲሰማ እየሳቀ የሚቀጥለው ዓመት አልክ ሲል ጠየቀና እንደሚመስለኝ በጣም ሩቅ የሆነ ጊዜ ነው ያሰብከው። ግምትህ በጣም በዝቷል። ዛሬ በሕይወት ሆኜ ስንንቀሳቀስ እያየህን ነው። ነገ ግን ዛሬ ተኝቼ ነገ እንደምነሳና እንደ ዛሬው ሰላምታ እንደማቀርብልህ እንኳን ማን እርግጠኛ ሆኖ ሊነግረኝ ይችላል? አለ።
Hmm.
ይህን ካሉ በኋላ ዝም ብሎ ወደሚያዳምጣቸው ጓደኛቸው ዞረው አንተስ ሐሳብህ ምንድነው? አሉት።
Hmm.
ጓደኛቸውም በጥልቅ ሐሳብ ውስጥ ሆኖ እያዳመጣቸው ነበርና እንዲህ አለ። ነገ አላችሁ ውድ ጓደኞቼ፣ ከእናንተ ጋር እዚህ ተቀምጬ እያለሁ የምተነፍሳት ትንፋሽ የቱ ጋር እንደምትቋረጥ አላውቅም። ቀጥሎ ያለውን ትንፋሼን መቼ እንደምደግመው ማንም እርግጠኛ ሆኖ ሊነግረኝ የሚችል የለም አለ።
Hmm.
ከኋላቸው ሆነው ሦስቱ ጓደኛሞች የሚናገሩትን ይሰሙ የነበሩ አንድ አዛውንት ቀረብ አሏቸውና እንዲህ አሉ። አንተ ሕይወትን የለካኸው በዓመታት ነው።
Hmm. Hmm.
ብዙ ሰዎች ሕይወታቸውን በኖሩባቸው ዓመታት ይቆጥራሉ። እውነታው ግን የሰው ልጅ ሕይወት የሚለካው በአሁኑ ዓመትና በመጪው ዓመት መሃል በምንሰራው መልካም ሥራ ነው።
Ah.
ሁለተኛ ጓደኛችሁ ሕይወቱን የለካው መሽቶ በሚነጋው ቀን ነው። እውነታው ግን ሕይወት የሚለካው በዛሬና በነገ መሃል በምንወጣው ግዴታ ነው።
Oh.
ሦስተኛው ጓደኛችሁ ሕይወቱን የለካው በሚተነፍሰው ትንፋሽ ብዛት ነው። አዎን፣ እውነታው ግን የሰው ሕይወቱ የሚለካው ከአንድ ትንፋሽ ወደ ሌላ ትንፋሽ ሲሸጋገር በሚናገረው መልካም ቃል ነው።
Ah.
መልካም ሥራ የማይሠራና መልካም ነገር የማይናገር ሰው ዛሬ ላይ ማንም የማያመሰግነው፣ ነገ ላይ ደግሞ ማንም የማያስታውሰው ነው። መልካም ከተናገራችሁ፣ መልካም ሥራ ከሠራችሁ ለብዙ ዘመን በምድርም ከዛም ደግሞ ለብዙ ዘመን በሰው ልብ ውስጥ በሕይወት ትኖራላችሁ አሏቸው።
Ah.